ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳዬ ጀነራል አበበ ተክለ ሃይማኖት ወይም ደግሞ ጆቤ ናቸው። የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ። ከዚህ ቀደም በነበረን ቆይታ እንደዚሁ ተገናኝተን ነበረ። በርካታ ሀገራዊ ጉዳዮችን አንስተን ተወያይተናል። ዛሬ ግን በዋናነት ያገናኘን፣ በድጋሚም እንድንገናኝ ምክንያት የሆነን የኢትዮጵያ ፖለቲካ ከየት ወዴት የደህንነት ማስጠንቀቂያ ደወል የሚል አዲስ መጽሐፋቸው ነው። እሱን በተመለከተ ብዙ ነጥቦችን አንስተን የምንወያይ ነው የሚሆነው። ስሜነህ ባይፈርስ ነኝ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጡ ጀነራል።
እንኳን ደህና ቆየ።
ደህና። እንግዲህ ወደዚህ መጽሐፍ ከመሸጋገራችን በፊት፣ ውስጡ ከመግባታችን በፊት የመጽሐፉ መነሻሙ ምንድን ነው? አንድ ነገር የሚያመላክት ይመስላልና ይሄን መጽሐፍ ለመጻፍ ያነሳሳዎት ምክንያት መጀመሪያ ብናውቀው ጥሩ ነው።
አመሰግናለሁ። እንግዲህ ኢትዮጵያ በሽግግር ላይ ነው ያለችው። በጣም አስቸጋሪ በሆነ ሽግግር፣ በሽግግር ጊዜ ደግሞ የደህንነት ጉዳይ ወሳኝ የሆነ ጉዳይ ነው እና ይህ ሽግግር የተሳካ እንዲሆን፣ በሰላም እንዲጠናቀቅ እና ሀገራችን ከፍ እያለች እንድትሄድ ሁሉም ኢትዮጵያዊ የራሱ ድርሻ መወጣት አለበት የሚል እምነት አለኝ። እኔም ባለኝ ተሞክሮ እና በትምህርት ያካበትኩትን መሰረት አድርጌ አንድ ነገር ማድረግ አለብኝ። የሀገራችን የደህንነት ጉዳይ አደጋ ውስጥ ነው ያለው። ፖለቲካው ብዙ ችግሮች ነው ያለበት። በዚህ ላይ በጽንሰ ሀሳብና በንድፈ ሀሳብ መሰረት ያደረገ ከደህንነት ጋር የተጻፈ ጽሁፍ አላውቅም እስካሁን ድረስ። ስለዚህ አንድ ከፍተኛ ክፍተት አለ። ይህን ክፍተት መሙላት ግዴታ ነው የሚል እምነት ነበረኝ። ስለዚህ ይህ ሽግግር በተሳካ መንገድ እንዲካሄድ እና ደህንነታችንን እንዲረጋገጥ፣ ዋናው የደህንነት መሰረቱ ደግሞ ፖለቲካ ስለሆነ ካለፈው ጀምሮ እስካሁን ድረስ ያለውን ንድፈ ሀሳብና ጽንሰ ሀሳብ መሰረት ያደረገ አንድ መጽሐፍ፣ የተሟላ መጽሐፍ እና ለደህንነት ፖሊሲ አመለካች የሚሆነ መጽሐፍ ብጽፍ ይሻላል። ይሄን contribute ባደርግ፣ አቅሜ የቻለውን ያህል ባደርግ ይሻላል ከሚል የሚነሳ ነው።
እሺ፣ ይሄ አስቸጋሪ በሆነ ሽግግር ውስጥ ነን የምንገኘው የሚል ነገር አንስተውልኛልና የአስቸጋሪነቱ መገለጫ ምንድን ነው? አንድ ሁለት ሶስት ነገሮችን ማንሳት ግድ ስለሚል ጉዳዩን በደንብ ማየት ካለብን።
አሁን generally ሽግግሩ እንግዲህ ከባላባታዊ ስርዓት ወደ ካፒታሊዝም የሚደረግ ሽግግር ነው። ከባላባታዊ ስርዓት ወደ ዲሞክራሲ የሚደረግ ሽግግር ነው። ይሄ ራሱ በጣም ከባድ ነው በየትኛውም ሀገር። የእኛ ሀገር ግን እንደገና የተለየ ውስብስብ ነው። ውስብስቡ ደግሞ አንደኛው የትውልድ ሽግግርም አለበት። የስሳው ትውልድ በአዲሱ ትውልድ የሚተካበት ሽግግር ነው ያለው። ሁለተኛ የ political ማዕከሉ ሽግግርም አለው። ስለዚህ middle class በደንብ ባልተፈጠረበት ሁኔታ፣ institution ኖች ደግሞ በሚገባ መዋቅራዊ ስራቸው መስራት ባልጀመሩበት የሚደረግ ሽግግር ስለሆነ በጣም አደጋች ነው፣ በጣም አስቸጋሪ ነው። በተለይ ደግሞ በልሂቃኑ መካከል strategic የሆነ compromise አልነበረም። በገዢው ፓርቲና በተቃዋሚዎች ፓርቲ ይህን ሽግግር እንዴት እንምራው የሚል strategic የሆነ compromise አላደረጉም። በገዢው ፓርቲም በራሱም ሽግግር ያስፈልጋል ተብሎ ሽግግሩ ምን ምን አይነት roadmap ይኖረው፣ የዚህ roadmap አመራር ማን ይሁን፣ እንዴት ሲሆን የሚለው ነገር compromise አልነበረም። በህዝቡ ግፊት የመጣ ለውጥ ነው። Roadmap የሌለው ለውጥ ነው። አመራሩ ራሱ የተጠናከረ አመራር የሌለበት ሽግግር ነው።
በዚህ ምክንያት በጣም አስቸጋሪ ሽግግር ነው።
ግን እኮ አሁን እርስዎ ያነሷቸው በተለይ በየትኛውም የዓለማችን ሀገራት ላይ ሊከሰት የሚችል ነገር ነው ሲሉኝ፣ አንዳንዶቹ political science ኡን ወይም political economy ውን የተመለከቱ ናቸው። በተለይ ከዚህ ከ strategic ከሆኑ ጉዳዮች ጋር ያነሷቸው ነገር ግን የበለጠ እንዲወሳሰብ እያደረገ ያለው አሁን በተለይ የተነሳው ከዚህ ከተቃዋሚ ፓርቲዎች ከኢህአዴግ ጋር በተያያዘ ሳይሆን ራሱ የግንባሩ አባል ድርጅቶች በሚፈጥሩት መወዘጋገብና ባለባቸው ሽኩቻ ነው። ለዚህም ደግሞ የበለጠውን ድርሻ የሚወስደው በተለይ እርሶም ልዩ ትኩረት ሰጥተው እዚህ ላይ የጻፉት ነገር አለ። ህገ መንግስቱ ይከበር እያለ ህገ መንግስቱን በመናድ አይነት በሚመስል መልኩ ለማዕከላዊ መንግስት ለመታዘዝ ዝግጁነቱና ፈቃደኝነቱ በሌለበት አግባብ ጉዳዩን የበለጠ እያወሳሰበ ያለው ቀድሞ እርስዎ የነበሩበት የግንባሩ ድርጅት ህወሀት ነው የሚል ወቀሳ በዚህ በኩል ይሰነዘራል። በዚያ በኩል ደግሞ ህገ መንግስቱ እየተናደ ነው በማዕከላዊ መንግስት አካባቢና በሌሎች እህት ድርጅቶች በሚልም ብዙ ወቀሳ ይሰነዘራል። የእርስዎ ምልከታ ምንድን ነው?
Well፣ በአሁኑ ጊዜ በሽግግር ላይ ባለንበት ጊዜ አንደኛው መሰረታዊ ችግር ያለው ምንድን ነው? ሁሉም አካል ራሱን ከማየት ይልቅ ስለሌላው ጉድፍ የሚናገርበት ሁኔታ፣ ስለ ወደፊቱ ሳይሆን ስላለፈው የሚናገርበት ሁኔታ መኖሩ ነው። እና ሁሉም ችግሮች ወደ አንድ ድርጅት የመለጠፍ ነገር ይታያል። በአጠቃላይ ህገ መንግስቱ ተግባራዊ ባለመሆኑ ነው። ይሄ ሁሉንም ድርጅቶች የሚመለከት ነገር ነው። ይሄ የማዕከላዊ መንግስት መታዘዝ አለበት የሚለው ነገር ይሄ ራሱ ጸረ ህገ መንግስት ነው። ምክንያቱም ክልሎችና ፌዴራል መንግስት የራሳቸው ስልጣን አላቸው።
በሱ ማዕቀፍ ማለት ነው።
በሱ ማዕቀፍ ከሆነ
እንደወረደ እንዳለ ለማዕከላዊ መንግስት አንድ እንትን መታዘዝ አለበት ሳይሆን ራሱን የቻለ ቢያንስ ለመጡበት ነገር፣ ለምሳሌ ኢህአዴግን ኢህአዴግ የሚያሰኘው የዚህ የዴሞክራሲያዊ ማዕከላዊነት ነው አደለ? ዋናው የፖሊሲያቸው ቅጂ እሱን እንኳን እንደ ኢህአዴግ ቆመናል ተብሎ ለዴሞክራሲያዊ ማዕከላዊነት ካለመገዛትና መሰል ከሆኑ ጉዳዮች አኳያ ለማለት ፈልጌ ነው እንጂ ሙሉ ለሙሉ ይሄ ህገ መንግስቱን መሰረት ባደረገ አግባብ አይደለም።
አዎ፣ አሁን ምንድን ነው ያለው? Actually የዴሞክራሲ ማዕከልነት የሚባለው ነገር በእኔ አመለካከት ዴሞክራሲ የሚል የተለጠፈበት ነገር ነው እንጂ autocracy ነው። ጸረ ዲሞክራሲ የሆነ ግንኙነት ነው የሚፈጥረው። የራሳቸውን በአጠቃላይ በህገ መንግስቱ መሰረት እና በፓርቲያቸው መሰረት ህግ መሰረት እንዴት ይሄዳሉ የሚለውን ነገር በሚገባ የሚያስቀምጥ procedure አይደለም። እሱ ራሱ መቀየር ነበረበት። ተቀይረዋል። መቀየሩም ጥሩ ነው። ምክንያቱም ከአንድ ማዕከል የሚሄድ ሁሉ ነገር ነው። In fact አንደኛ በፓርቲ ውስጥ ዴሞክራቲክ የሆነ relation፣ democratic የሆነ environment እንዳይኖር ያደረገው በቅንፍ democratic centralism የሚሉት ነው። ስለዚህ democratic centralism ራሱ መናዱ እኔ እንደ አንድ አዎንታዊ የሆነ ነገር ይኖራል
መናዱ በራሳቸው በህገ ደንብ አግባብ እኮ አልተናደም አለ። አሁንም አሁን ራሱ ጸረ ዴሞክራቲክ ነው ይሉኛል። ይሄ ምንድን ነው ዴሞክራሲያዊ ማዕከላዊነት መልሰው ደግሞ ሁሉ የሁሉ ነገር ችግር ምንጭ በተለይ መጽሐፎትም ላይ በስፋት ይህንኑ ነው የሚያንጸባርቁት። ከህገ መንግስቱ አለመከበር ጋር በተያያዘ ነው የሚያነሱት። ያም ሆኖ ግን ህገ መንግስቱ እኮ በተለይ ዋና የሚባሉት ማዕቀፎቹ አሁን ከዚህ ከዴሞክራሲያዊና ሰብአዊ መብቶች 2/3 የሚሆነውን ገጽ ቢይዙም ግን ትንሽ የሚመስሉ ግን በዋናነት ደግሞ ህገ መንግስቱ በራሱ እኮ የዚህ የዴሞክራሲያዊ ማዕከላዊነት ነጸብራቅ ወይም ማስፈጸሚያ ስልት የአብዮታዊ ዴሞክራሲ ቅጂ ነው በሚል ሰዎች አይቀበሉትም። ወይም ደግሞ ራሱ የለውጡ ዋና መሰረትና ለውጡን ከሚፈለግበት ምክንያት ውስጥ አንዱ ይሄ ነገር እንዲሻሻል ከሚል ነው። ሁለቱ አይጣረስም፣ ህገ መንግስቱን ማክበርና የዚህ ግልባጭ መሆኑ።
ህገ መንግስቱና ዴሞክራቲክ ማዕከላዊነት አብረው የሚሄዱ አይደሉም። Actually democratic centralism አያስፈልግም እያልኩኝ አይደለም። ዴሞክራቲክ መሆን አለበትም ትክክል ነው። ግን በስም ነው እንጂ democratic centralism የሚባለው Democratic nature ኡ የለም። ከላይ ወደ ታች የሚፈስ ነው እንጂ በየድርጅቶቹ በሁሉም ድርጅቶች ዴሞክራቲክ የሆነ environment አልነበረም። አሁንም የለም። አሁን ትንሽ ይሻላል። በሁሉም ድርጅት አሁን ትንሽ ይሻላል፣ ግን አልነበረም። ስለዚህ ያ centralism ኡ ህገ መንግስቱን የሚጻረር ነው። Actually ለምሳሌ ምንድን ነው የሚሆነው? አንድ ፓርቲና አንድ መንግስት፣ ፓርቲና መንግስት አንድ እንደሆነ አድርጎ ያስባል። የተወካዮች ምክር ቤት የሚታዘዘው በጠቅላይ ሚኒስትሩ ነው ነበር። አሁንም እንደዛ ነው ያለው። ይሄ ደግሞ በ democratic centralism ነው ስለዚህ ህገ መንግስቱን የሚጻረር ነው ይሄ።
እኮ እኔ እኮ እያልኩት No፣ እኔ እያልኩ ያለሁት ህገ መንግስቱ ራሱ እኮ የአብዮታዊ ዴሞክራሲ ቅጂ ነው ነው።
Okay፣ አሁን አብዮታዊ ዲሞክራሲ ምንድን ነው የሚለው ነገር ላይ ብዙ ሰው ውዥንብር ነው ያለው። ህገ መንግስቱ ራሱን እንየው። አብዮታዊ ዲሞክራሲ እናስቀምጠው ለብቻውና ህገ መንግስቱ እንየው። ህገ መንግስቱ ዴሞክራቲክ ህገ መንግስት ነው። ህገ መንግስቱ ዴሞክራቲክ አይደለም የሚል እንኳን ተገኝቶ አያውቅም።
ሞልቷል። አሁንም የዴሞክራቲክ የመሆኑ እኮ አንዱ መገለጫ አሳታፊነቱ ነው። አሳታፊ አልነበረም፣ በአሻጥር የተረቀቀ በአሻጥር የጸደቀ ህገ መንግስት ነው ተብሎ በስፋት ይነሳል። ለዚህም በርካቶች የነበሩበት አካላት ምስክርነታቸውን ሰጥተዋል። ስለዚህ ዴሞክራቲክነቱ ከመነሻው ከአሳታፊነቱ አይደል መጀመሪያ ያለበት?
አይደለም። ሶስት ነገሮች ነው ያሉት እንግዲህ ከሂደቱ ስናየው፣ አንደኛው ይዘቱ ነው፣ ሁለተኛው process ኡ ነው፣ ስርዓቱ ነው፣ ሶስተኛው መተግበሩ ላይ ነው። ሶስቱ ላይ ለየብቻ ማየት ይቻላል። አሁን ይዘቱ ነው መነጋገር ያለብን። መጀመሪያ ይዘቱ ዴሞክራቲክ ነው አይደለም የሚለው።
ይዘት ግን ከይዘት የቱ መቅደም አለበት?
ቆይ፣ አሁን ምንድን ነው የሚሆነው መሰለህ፣ process ኡ በምናይበት ጊዜ ምን ጉድለት ነበረው process ኡ ውስጥ ልናይ እንችላለን። ምን ጥንካሬ ያለው፣ ምን process አለው ትላለህ ማለት ነው። ከዛ በኋላ ደግሞ ይሄ ህገ መንግስት የሚያሰራ ነው አያሰራም የሚል ነገር ታያለህ። የሚያሰራና የማያሰራው ስትለው ዴሞክራቲክ ነው አይደለም መነሻ። ዴሞክራቲክ ከሆነ በ process ኡ የተለያዩ ጉድለቶች ቢኖርም ሊያሰራን የሚችል ህገ መንግስት ብለን እንቀበላለን። ውስጡ content ኡ ይዘታው የማያሰራ ከሆነ ሂደቱ ላይ የሚገመገም ግምገማ ይኖራል። ይዘታውም የሚገመገም ይኖራል። ተግባሩም የሚገመገም ይኖራል። አሁን እኔ እስካሁን ድረስ ባየሁት በሰማሁት የትኛውም ሰው ይዘቱ ዴሞክራቲክ አይደለም የሚል የለም፣ አልሰማሁም።
አሁን የይዘት ጉዳይ አይደለም እኮ ጀነራል፣ ያው እንደሚያዩት እንደሚሰሙት ነው፣ በየቦታውም የሚባል ነገር ነው። ሲጀመር ቢያሰራስ እኔ ለምን እርሱ ይሄ ያሰራል ብለው ለምን ይመርጡልኛል እንዴ? እኔም እኮ አንድ ሙሉ ስብዕና ያለኝ አካል እስከሆንኩ ድረስ ሊያሰራኝ የሚችለውን እኩል ተሳትፌ ሳደርገውና ይሄ ስለሚያሰራህ እኔ አጽድቄልሃለሁ ስባል የተለያየ ነው። ተግባራዊነቱ ላይ እኮ ችግር የሚፈጥረውም ይሄ ነው። ሲጀመር ተመሳሳይ የሆነ አቋም፣ ሲጀመር ተመሳሳይ የሆነ ውግንና እስከሌለን ድረስ ለህገ መንግስቱ ተመሳሳይ የሆነ አመለካከት ከሌለን አተገባበሩ ላይ እንደዚሁ አይነት ችግር ነው የሚገጥመውና በዚህ መንገድ ነው መታየት ያለበት። እንደውም እኮ እርስዎ እዚህ መጽሐፎት ላይ ምን የሚል ነገር አግኝቻለሁኝ። ለውጥ ከለውጥ ጋር በተያያዘ አንዳንዶች ለውጥ የለም ይላሉ፣ አንዳንዶች ለውጥ አለ ይላሉ። ለውጥማ አለ ይላሉ እርስዎ ራስዎት አይደል? እዚህ መጽሐፍ ላይ ለውጥማ አለ። ለምሳሌ ህገ መንግስቱን በከፍተኛ ደረጃ ያለመቀበል አዝማሚያ ይታያል። ከዚህ በላይ ምን ለውጥ ሊጠቀስ ነው ይላሉ አይደል? ይህን ከዚህ ጋር አያይዘው ያፍታቱት።
አዎ፣ አሁን ሶስት ነገር እኮ ነው። አሁን አንድ ምንድነው ስለ process ኡ አለ። ስለ process ኡ በኋላ እመጣበታለሁ። መጀመሪያ ግን ምንድነው ይሄ ህገ መንግስት 27 ዓመት ውስጥ ነበረ፣ 28 ዓመት መሆኑ ነው። አሁን ይሄ በዚያ መንግስት ከፍተኛው ህገ መንግስት የህግ በላይ የሆነ constitution ነው፣ ህገ መንግስት ነው። አሁን ይሄ ለራሱ መጀመሪያ ይገምገም። ምክንያቱም ይሄ ህገ መንግስት እንደማናቸውም ህገ መንግስት ለ100 ዓመት፣ ከ200 ዓመት፣ 300 ዓመት በየጊዜው የሚሻሻል ቢኖርም የሚሆን የረዥም ጊዜ ፕሮግራም ነው ህገ መንግስት። ስለዚህ አሁን ምንድነው መደረግ ያለበት? ህገ መንግስቱን መጀመሪያ እንገምግመው። ምክንያቱም ያሰራናል ወይስ አያሰራም የሚለው። ከዛ በኋላ process ኡ በሚመለከት ጊዜ ደግሞ ምንድነው የምናደርገው? Process ኡስ እንዴት ነበር ብለን ደግሞ እንገመግመዋለን። Process ኡ እንዴት ነበር የምንገመግመው? ለምንድን ነው የምንገመግመው? ለወደፊቱ ለምሳሌ ማሻሻል ካለበት፣ ህገ መንግስቱ በነበረው process የነበረው ጠንካራ ጎን እንድንጠቀምበት፣ ጉድለቶቹም እንድናስተካክል ነው። የህገ መንግስት process በየትኛውም ሀገር perfect የሆነ የህገ መንግስት የማጽደቅ process አልነበረም፣ ሊኖርም አይችልም። ብዙ ችግሮች ይኖሩበታል።
ከአሰራር ጋር ተያይዞ ብዙ ችግር ሊገጥም ይችላል።
ተያይዞ ሊገጥም ይችላል።
ሆን ተብሎ የሚገጥም ችግር ግን በዚህ ደረጃ ሂሳብ ሊወራረድለት ይገባሉ ነው። ለምሳሌ አሁን ህገ መንግስቱን አልተሳተፍንበትም የሚሉ አካላት ሆን ተብሎ ሂሳብ ተሰርቶ ተሰልቶ ነው የተገለል ነው የሚል አቋም ነው ያላቸው። ይሄ ደግሞ process ላይ አሁን እርስዎ እንደሚሉት በእርግጥ የትኛውም ሰው ዝም ብሎ በአንድ ሰዓት ውስጥ ብቻ አንድ ነገር ላይ ለመድረስ ያለ ችግር ያለ እንቅፋት አይደርስም። በእርግጥ ይታወቃል። ግን ነው ወይ ነው ያኛው።
አሁን እኮ ተገለልን የሚለው ማን ነው? አንድ የመጀመሪያ ጥያቄ። አሁን ተገለልን የሚሉት እነማን ናቸው? በምንድን ነው የተገለሉት የሚለው ራሱ መጠየቅ አለበት። በሆነ process በማንኛውም የህገ መንግስት process የማይገለል፣ ሁሉም የሚሳተፍበት ህገ መንግስት አልነበረም፣ የሚኖርም አይመስለኝም። አብዛኛው ህዝብ ተሳትፎታል ወይ? አብዛኛው ህዝብ ይደግፈዋል ወይ?
አንድ ብሔር እንደ ብሔር ግን በአጋጣሚ አንድ ብሔር እንደ ብሔር የማይሳተፍበት ሁኔታ ሊፈጠር አይችልም።
የትኛው ብሔር ነው?
ለምሳሌ አማራ ክልል አማራ እንደ አማራ በብሔር ደረጃ አልተሳተፈም። ይህንን በቀደምም የቀድሞ በሽግግሩ ጊዜ ጠቅላይ ሚኒስትር የነበሩት፣ ከዚያ በኋላ ምክትል ጠቅላይ ሚኒስትር የነበሩትና ምናልባትም አማራን ወክላለሁ የሚለው ፓርቲ ቁንጮ የሆኑት መሪ እዚህ ከኔ ጋር interview አድርገው ነበር። እሳቸው መስክረውልኛል። ከዚያ ባሻገር by default ተሳትፎ የነበሩት even እዚህ የከተማ ነዋሪዎችን በተመለከተም አዲስ አበባ ላይ የነበረው እንትን አሳተፍን በሚል መልክ ግን አሻጥር ሲፈጸም እንደነበረም ነው በተደጋጋሚ ሲገልጹ የነበረውና ይሄ በስህተት ሆን ተብሎ ካልሆነ በስተቀር በአጋጣሚ ይፈጠራሉ ብዬ ነው።